ውረዱ ከኢቫና ጋር።
እና አብረን
Surprise! የምር ነው እግዚአብሔር surprise። ውድ የዩቲዩብ ተከታታዮቻችን እንዴት ሰነበታችሁ? እንዴት ከረማችሁ? እያልኩ የዛሬውን ፕሮግራም እንደዚህ እንጀምራለን። ያው ዛሬ እንግዲህ በጣም ደስ የሚል ቪዲዮ ነው። ሁላችሁም ይሄ ቪዲዮ እንደሚመቻችሁ ተስፋ አደርጋለሁ ማለት ነው። እስቲ ሳላስረዝምባችሁ፣ ከዚህ በኋላም ያለው ትንሽ በዛ ስለሚል ሳላስረዝምባችሁ ወደ point ልግባ። ያው ዛሬ ርዕሱ ላይ እንደምትመለከቱት እንግዲህ ለማሂ አዲስ መኪና እንገዛለን። ለምን የሚለውን ነገር ደግሞ ለማሂ አዲስ መኪና እንገዛለን። ለምን መኪና አላችሁ አይደለ እንዴ? ለምን ምንድን ነው? ምን አስፈለገ? ሁለት መኪና ምን ያደርግላችኋል? ቅንጦት ነው፣ ቅንጦት ነው፣ ቅንጦት ነው ለምትሉ ይህን አዳምጡ። እንደምታውቁት እንግዲህ ላለፉት 5 ዓመታት የነበረኝን ህይወት በአጭሩ ነግራችኋለሁ። የመጀመሪያውን 4 ዓመታት እንግዲህ በዩኒቨርሲቲ ቆይታ ላይ አሳልፌያለሁ ማለት ነው። ከዛ በኋላ እንደምታውቁት እንግዲህ ከማሂ ጋር የዩቲዩብ ቻናል ከፍተን ከእናንተ ጋር ቤተሰብ ሆነን ላለፉት ለአንድ ዓመት ከግማሽ አካባቢ በዩቲዩብ ላይ የምንሰራውን ነገር ያለን ኑሮ ለእናንተ share እያደረግን ነበረ። በመሀላችን ከተመልካች ጋር ያለንን connection እና ፍቅር በዛው መጠን አድጎ ከእናንተ ጋር ቤተሰብ ሆናል ማለት ነው። ያው በየጊዜው ያለን ነገር ከእናንተ ጋር የምናሳልፈው አዲስ ነገር የለም። ያው ከዩቲዩብ ከከፈትን በኋላ ያለው ነገር በሙሉ ስለምታውቁ የማወራላችሁ አዲስ ነገር የለም። ያው እንደምታውቁት እንግዲህ ኤቫና ከተወለደች በኋላ ያለውን ህይወት እያያችሁ ነበር። ያለውን ውጣ ወረድ አብረን እያሳለፍን ነበረ። በህመም ውስጥ፣ በደስታ ውስጥ ብዙ ነገሮችን አልፈናል። ያንን ነገር ደግሞ ለእናንተ ሁሌ ነበር share የምናደርግላችሁ። አሁን እንደምታውቁት ደግሞ ኤቫና 16 ወር ሞልቷታል already፣ አንድ አመት ከግማሽ። ያው እንግዲህ አብዛኞቹ ቪዲዮዎች ላይ ለመናገር ሞክራለሁ። በተለይ በኤቫና እድሜ ልጅ ካላችሁ እባካችሁ ትኩረት ስጧቸው። ለምን ብትሉ በዚህ እድሜ እናንተ የምትመሯቸው መንገድ ነው ተከትለው የሚሄዱት። ያ መንገድ ጥሩ ከሆነ የወደፊት ራዕያቸው የወደፊት ተስፋቸው ጥሩ ነው የሚሆነው። በዛው መጠን ደግሞ የምትመሯቸው መንገድ መጥፎ በሆነ ቁጥር ደግሞ የወደፊት ተስፋቸው እንደዛው እየጨለመ እያስጠላና ተስፋ እያጣ ነው የሚመጣውና እባካችሁን ለልጆቻችሁ በጣም ትኩረት ስጧቸው። የሚሄዱበትን መንገድ ትክክለኛ መሆኑን አሳያቸው። ለምሳሌ አንድ ዛፍ ሲያድግ፣ ይህን አባባል መቼስ ታውቁታላችሁ። አንድ ዛፍ ሲያድግ ቅርንጫፉን እየቆረጥን እየከረከምን እየቆረጥን እየከረከምን ስንሄድ እየረዘመ እየረዘመ እናንተ በፈለጋችሁት መንገድ ማደግ ይችላል። ቅርንጫፍ ሳይኖረው ቀጥ ብሎ እንዲያድግ ከፈለጋችሁ የሚያወጣውን ቅርንጫፍ ስትቆርጡት ዝም ብሎ እያደገ ይሄዳል። አይ ማደግ ደግሞ እንዲያድግ ደግሞ አልፈልግም የምትሉ ከሆነ ደግሞ ቅርንጫፉን እየተዋችሁ ከላይ የሚያድገውን እየቆረጣችሁ stress ምናምን እንዳይጀምራት ስለምንፈራ አንድ ሞል ውስጥ ትልቅ playground አለ። ብዙ ጊዜ እንደውም ኢንስታግራም page ኣችንን follow የምታደርጉ ከሆነ እዛ ላይ እናሳያለን ሁሌ። እዛ ሞል ላይ playground አለ። ትልቅ ነው፣ safe ነው፣ clean ነው። እዛ ላይ ብዙ ልጆች አሉ። እዛ ሰዓት ላይ ሁሉም እየተገናኙ ይጨዋወታሉ፣ ያወራሉ። በቃ ልጆች ማድረግ ያለባቸው ነገር ያደርጋሉ እና በጣም ነው ደስ የሚላት። ግን ቤት የምትቀመጥ ከሆነ ግን ቤተሰቦቻችን እዚህ ከሌሉ፣ መጥቶ የሚጠይቀን ጓደኛ ከሌለ፣ ብቻ የምታድግ ከሆነ በጣም ነው stress የሚያጠቃት፣ ፈሪ ነው የምትሆነው እና ያ እንዲሆን ስላልፈለግን ብቻ playground ውጪ በሳምንት ሶስቴ እየወጣች ነው የምትጫወተው። ቁጠሩ፣ በሳምንት ሶስቴ playground ሄዳ ትጫወታለች። በሳምንት ሁለቴ ዋና አለባት። በሳምንት ሁለቴ gymnastic class አለባት። በሳምንት ሁለቴ English class አለባት። ቁጠሩት፣ በጣም ብዙ አይደለ? አሁን ወደ point ልግባላችሁ። ሁላችሁም አንድ መኪና ነው ያለው። ማሂ መንጃ ፍቃድ አላት፣ እኔ መንጃ ፍቃድ አለኝ። ሁለታችንም መንዳት እንችላለን። ግን ሁለታችንም የተለያየ ተልእኮ ነው ያለን። እኔ ወጥቼ ስራዬን ሰርቼ ነው የምወጣው። ማሂ ደግሞ እንደምታውቁት ኤቫናን የምትከታተለው እሷ ናት። በተለይ በትምህርቷ ጉዳይ ያለው ነገር የምትከታተለው እሷ ናት። ትምህርት ቤት ቢያንስ በሳምንት ውስጥ አራቴ ውጪ ወጥታ መግባት አለባት ማሂ ማለት ነው። እኛ ደግሞ የምንኖረው አፓርትመንት ደግሞ ከከተማው ቅርብ አይደለም። ባስ የምትይዙ ከሆነ ቢያንስ ሶስት ባስ ያስፈልጋችኋል። ከአንዱ ባስ ወርዳችሁ ሌላ ባስ ጠብቃችሁ ሌላ ባስ ይዛችሁ ሌላኛው ባስ ደግሞ ተሻግራችሁ አስፋልት ምናምን ነው የምትይዙት እና ለማሂ በጣም አድካሚ ነው ይሄ ነገር። እኔም ደግሞ እንደነገርኳችሁ ከሆነ የምሰራው ከቤት ርቄ ነው። Already የኛ warehouse ወይንም መጋዘኑ ያለው ድርጅቱ ከኛ ርቆ ነው። ሁለተኛ ነገሮች ደግሞ የኔ እንቅስቃሴዎች በሙሉ እቃ እገዛለሁ፣ እቃ ጭናለሁ፣ እቃ አወርዳለሁ፣ እቃ ልካለሁ። የኔ ስራ በጣም እንቅስቃሴ አለው እና ያለ መኪና አይቻልም። መኪና ተከራይቼ ካልሆነ በስተቀር በሳይክል ወይንም በባስ የሚሰራ ስራ አለ። እቃ አሽጋለሁ፣ ከአንዱ እቃ ከአንዱ ጋር ሄዳለሁ፣ አንዱ ጋር document አስጨርሳለሁ። የእኔ ስራ ሩጫ ነው። በጣም የእኔ ስራ የሚላኩ ኮንቴነሮች ካሉም የሚላኩ ካርጎች ካሉም ወደ ቻይና የሚሄድበትም ሰዓትም አለ፣ ወደ ሌላ ከተማ የሚሄድበት ሰዓት አለ እና በጣም የኔ ስራ በጣም እንቅስቃሴ አለው። ካያችሁት ከሆነ company ው ከተከፈተ በኋላ የኛ ቪዲዮ የምንለቀው ቪዲዮ መጠን በጣም ቀንሷል። ያ የሆነበት ምክንያት ደግሞ ስራ በጣም እዚህ ጋር load ስላለብን ነው ማለት ነው። አሁን ምን አሰብኩ፣ እኔ መኪናውን መጠቀም የምፈልግ ከሆነ ማሂም ግዴታ ግዴታ መጠቀም ካለባት safety first በጣም መጠንቀቅ አለብን። ለሚፈጠሩት ችግሮች በሙሉ ኃላፊነቱ የምንወስደው እኛ ነን እና ከአሁኑ ቀድመን ካላስተዋልን ለሚፈጠሩት ችግሮች በኋላ ማዘን አያስፈልግም እና why not ግዴታ መኪና ያስፈልጋል። በቃ አንድ መኪና በቂ ነበረ፣ ግን አሁን ስታስቡት ያለንበት ሁኔታ በጣም ከባድ ነው። ሩጫ ሰዓት ላይ ያለ ነው። ግዴታ ሁለት መኪና ያስፈልጋል። እሷም ትጨነቃለች። እኔ መኪናውን ሊያዝ ብላ እንዳትጠይቀኝ ትጨነቃለች። ያለኝ ስራ ከባድ ነው። እቃ ጭናለው፣ እቃ አወርዳለው፣ በጣም ብዙ ስራ አለኝ። እሷም ደግሞ አይ ችሏለሁ እንዳትል ደግሞ በጣም ከቤታችን ይርቃል የምትሄድበት ቦታ እና ለረጅም ጊዜ ይሄ ነገር ሲያወዛግበን ቀርቶ በቃ በዝምታ እሷም በዝምታ እኔም በዝምታ ነበር ያለፍነው። ግን ዛሬ ለምን ቤተሰብን የሚቀድመው ዞሮ ዞሮ የምንሰራው ዞሮ ዞሮ የምንለፋው ደስታችንን ለማግኘት፣ ሰላማችንን ለማግኘት፣ አላማችንን የምንፈልገውን ነገር ለማሳካት ነው አይደለ? ግዴታ መኪና ያስፈልጋል እና ሁለተኛ መኪና ለማሂ ልገዛላት ነው ማለት ነው። ሁላችሁም ከተመቻችሁ እንግዲህ like ታደርጋላችሁ ማለት። በአጭሩ የነገርኳችሁ ታሪክ እንግዲህ ይሄን ይመስላል ማለት ነው። አሁን ሁላችሁም ፈታ ዘና ብላችሁ የሚበላውን ነገር ይዛችሁ ከኔ ጋር ያለውን ነገር ትሳልፋላችሁ። ባንክ ደርሰናል። እንግዲህ እስቲ ደግሞ ገብተን የሚጨራረሱ ነገሮች አሉ። እዚህ ጨርሰን እንዳለን ማለት ነው። የሚገርማችሁ ነገር ጠዋት ነው የወጣሁት። እንዲሁ በዚህ አጋጣሚ እዚህ ያለውን ሕግ በጣም መናገር ፈልጋለሁ። በጣም በተለይ የውጭ ዜጎች ላይ በጣም ነው የሚያተኩሩትና እያንዳንዱን የምታወጡትን የ cash transaction ማለት ትላልቅ ገንዘብ ሲሆን ለምን እንደወጣ ከየት እንደመጣ ይጠይቃሉ። እና ሁለት ባንክ ነው የሄድኩት። እያንዳንዱ ባንክ 2 2 ሰዓት የፈጀብኝ። ጠዋት 2 ሰዓት የወጣው አሁን almost ወደ በቃ አናቱ ላይ 6 ሰዓት ነው። አሁን አናቱ ላይ 6 ሰዓት ነው። እንግዲህ እስቲ ቁርስም አልበላውም ምሳም አልበላውም። ጊዜ ካለኝ እበላለሁ፣ ጊዜ ከሌለኝ ደግሞ ቀጥታ ወደዛ የምሄደው ማለት ነው። አሁን አውጥቻለሁ። Cash ካወጣሁ በኋላ ምንድን ነው የማደርገው? እኛ የምንኖርበት apartment charge የሆነውን ኃላፊነት የወሰደውን police station ጋር ሄጄ ስለ እኔ አጽፋለሁ ማለት ነው። Information ሙሉ detail የምንኖርበትን ቤት ቁጥር፣ የህንፃው ቁጥር፣ የ parking lot ቁጥሩን ሁሉን ነገር አጽፋለሁ። Registration form ይባላል። እሱን ይዤ ነው ወደ dealer ኦቹ ጋር ሄጄ ክፍያውን ስፈጽም ኮንትራቱን ተፈራርመን ከዛ በኋላ ወዴት ነው የምንሄደው? Dealer ኦቹ የ dealer ኡ አንደኛው sale እና እኔ ሆነን ወደ transfer እናደርጋለን ማለት ነው። እዛው ሶስተኛ ፎቅ ላይ አለ። እዛው ሄደን government ጋር ሄደን transfer እናደርጋለን ማለት ነው፣ የካርዱን ስም ማለት ነው። ከዛ በኋላ እንደምናደርገው ኢንሹራንስም ከ dealer ኦቹ ጋር ሆነን discount ስላላቸው እነሱ dealer ሲሆኑ ብቻዬን ብሄድ discount አላገኝም፣ ኢንሹራንስ የመኪናው ኢንሹራንስ። እነሱ ግን discount ስላላቸው የእነሱን discount ተጠቅሜ ኢንሹራንስ ገዛለሁ ማለት ነው። ይህን ይመስላል እንግዲህ Chinese ሲሆን አይታችሁ ማታውቃላችሁ። ትልቅ paper ነው፣ በጣም ትልቅ paper ነው። ይህን ይመስላል እንግዲህ አውጥቻለሁ፣ እጄ ላይ ይዣለሁ። አሁን ደግሞ ቀጥታ እንዳለን ማለት ነው። እስቲ መንገዱን እንግዲህ ከኔ ጋር ታሳልፋላችሁ ማለት ነው። መልካም ጊዜ እንዳሳለፋችሁ እንግዲህ ተስፋ አደርጋለሁ ማለት ነው። አሁን መንገዳችንን እንቀጥል። ያው እንግዲህ ቅድም እንዳልኳችሁ ቀጥሎ የምናደርገው ምንድነው? Police station ሄደን register ነው የምናደርገው። አዲስ የሚገዛው መኪና ሞተርና የሞተር ቁጥር ነው የሚባለው አይደል? የሞተር ቁጥሩን register የምናደርግበትን የመኖሪያ አድራሻ የምናጽፈው እንግዲህ ከዚህ ነው ማለት ነው። የእኛ community in charge የሆነው police station እንግዲህ ይሄ ነው ማለት ነው። እንደምታዩት እንግዲህ police station ይላል። እንግዲህ እዚህ ጋር ቆምና ውስጥ ገብተን አጽፈን ነው የምንሄደው። በጣም ብዙ ስራዎች አሉብን። በጣም ቀላል አይደለም መግዛት። ከዛ በኋላ ደግሞ እንደምናደርገው የመኪናው color እንዳልቀየረ፣ ወንጀል እንዳልሰራ እናስመረምረዋለን ማለት አመተን ማለት ነው። እዚህ ያ ሁሉ ጠርቶ ነው ይሄ መኪና ወደ transfer የሚደረገው። ለማንኛውም እንሂድ በቃ። ያው ደርሰናል። አሁን ቆጠራ ላይ ያለ ነው። Accountant ቷ እዛ ጋ አለች። መጀመሪያ ግን እዚህ ጋር እንዳልኳችሁ ያመጣሁት ገንዘብ ትክክለኛ መሆኑ ይቆጠራል ማለት ነው።
100张。
እንዳለ አሁን እዚህ ጋር የምታያቸው second hand መኪኖች ናቸው። አሁን የማሂን መኪና የገዛሁበት ሱቅ ውስጥ ነው ያሉት እና ከላይ ያሉትን ነው ማሳያችሁ። ከዛ በኋላ ወደ ground ነው የምትሄዱት። ይሄ ፊት ለፊት ያለው ነው። ቅድም እንዳያችሁት ፊት ለፊት ነው። ይሄኛው የኔ ነው። መጀመሪያ ለማሂ ተብሎ ተገዝቶ ከዛ በኋላ ግን አሁን የምወስደው ማለት ነው። እሷ የምትነዳው የነበረው መኪና ይሄ ነበረ ማለት ነው። ከዛ ይሄን ይመስላል ማለት ነው። አሁን ታች እንወርዳለን። ይመስላል ስትገቡ ነው underground ኡ እንዳለ የነሱ መኪኖቻቸው የሚገኙት እዚህ ነው ማለት ነው። ይህን ይመስላል ማለት ነው። እንግዲህ ያው ማዝዳ አዲስ ነው። ይህን ይመስላል ማለት ነው። ይሄን ይመስላል። መኪኖች እንግዲህ ይሄን ይመስላሉ ማለት ነው። ሁላችሁም በአቅማችሁ መታችሁ አዲስም ቅድም እንዳያችሁት አለ፣ second hand ም አለ ማለት ነው። አሁን የማሂ መኪና ላሳያችሁ። ይኸውላችሁ የማሂ መኪና ይሄን ይመስላል ማለት ነው። ቶዮታ ኮሮላ hybrid። Hybrid ለየት የሚያደርገው የፈለኩትም hybrid መሆኑ ነው። ሁለተኛ ነገር ደግሞ ቀለሙ normal አይደለም፣ በጣም ነጭ አይደለም፣ shine የሚያደርግ ነጭ ነው። ሁለተኛ ነገር ደግሞ hybrid ነው። በጣም ዋጋቸው hybrid ኦች በጣም ውድ ናቸው። Speed አላቸው። ያው ከኔ ጋር አንድ አይነት ነው፣ ግን በጣም ይለያል። ነድቼዋለሁ። ኤሌክትሪክ ነው። በቃ በጣም ደስ ይላል። Hybrid ዋናው ልዩነቱ ላሳያችሁ። Hybrid ትርጉሙ ምን ጋር እንደሆነ አሳያችኋለሁ። Hybrid ልዩነቱ ይሄ ነው። Hybrid drive ባትሪ ነው። በጣም በ speed ከመሄድ ካልፈለጋችሁ በስተቀር engine ኑ አይነሳም። Engine ኑ አይነሳም። Normal ከተማ ውስጥ የምትነዱ ከሆነ ድምፅ የለውም መኪናው፣ በባትሪ ነው የሚሄደው ማለት ነው። Hybrid ይባላሉ። Engine ኑ 1.8 L ነው። የእኔ 1.6 ነው። ይሄ 1.8 ነው። ብቻ በምንም ብታናጽሩት በጣም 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 አሪፍ መኪና ነው። LED ነው light ኦቹ። ብዙውን በቃ ወድጄው ነው የገዛሁት። አያችሁታል? LED ነው። አሁን ሞተሩ ሲነሳ የሚለቀው መብራት LED ነው እና ሲበራ መሬት ላይ በጣም ያምራል። እንደ ቀይ አይደለም፣ LED ነው የሚበራው እና በጣም ያምራል መኪናው። ይሄን ይመስላል በቃ።
2000 ቢነዳ ግን አዲስ ነው፣ ጽድት ያለ አዲስ ነው እንደምታዩት ማለት ነው። እና ይሄን በማድረጌ በጣም ደስ ብሎኛል። ያው ገንዘብን ቢይዝም ብዙ ስራ መስራትን ቢቻልበትም ግን ግዴታ ደግሞ ለቤተሰብ ቅድሚያ ያስፈልጋል። እነሱ ደግሞ በባህላቸው መሰረት ያው መኪና ሲሸጥ red ቀይ banner ነገር እንደ ክር ነገር ስፖኪዮ ላይ ይታሰርና መልካሙ እንዲህ ይመኙላቸዋል። መልካም best wish ነው የሚባለው አይደለ? Best wish ለእናንተ ይመኙላቸዋል። ሁል ጊዜ በቀኝ ስፖኪዮ ላይ ይታሰራል እንትን ማለት ነው ይታሰራል። ወይንም ደግሞ ከኋላ በጭስ ማውጫ ጋር ብዙ ጊዜ አሁን ቻይና ውስጥ ያላችሁ ተማሪዎችም ሆናችሁ ነጋዴዎች ወይንም ነዋሪዎች እዚህ ካላችሁ ታች በዚህ በኩል ቀይ ይንጠለጠላል። ያ ሁሉም እንደሚያሳየው መልካም ምኞት ይመኙላችኋል። መልካሙን እንዲያጋጥማችሁ መልካሙን ነገር እንድትሰሩበት ለመኪና ይመኙላችኋል ማለት ነው። አሁን እንደዛ ሊያደርጉ ነው። አሁን መኪናው እዚህ ጋር መጥቷል። እንደነገሩኝ ከሆነ ሌላ ጊዜ agent ኦቹ ናቸው ከገዢው ጋር ፎቶ የሚነሱት። አሁን ግን ያው የውጭ ዜጋም ስለሆንኩ ባለቤቱ ይመጣል ከአንተ ጋር ይፈልጋል ፎቶ መነሳት ብለውኝ ከእሱ ጋር ያው ፎቶ ልነሳ ነው ማለት ነው። ይመጣና አሁን ከእሱ ጋር ፎቶ ተነስተን እንጨርሳለን ማለት ነው። ቀጣይ አሁን ደግሞ ከማይ ጋር እናያለን ማለት ነው።
贾总，贾总，哎，直播间来了一位外国友人，想看车。
哦，好，那我们一起去看一下啊，外国朋友。哦，啊，Welcome to 光豪。
Thank you, thank you, thank you, thank you.
哦hello, hello.
Hello,
看什么车？
我来买车。
买车？
对。
哦，看什么车？
Toyota。
Toyota，丰田。
丰田。
丰田。
Yes, yes, yes.
OK, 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 OK。
丰田。
丰田。车子非常非常多。
为什么很多车？对。走，我要看看。
OK。关注光豪，只为你好。
በስተመጨረሻም ያው እንዳልኳችሁ ቅድም እንደነገርኳችሁ ያ ምርመራዎች ልናደርግ ነው። ግን ሁለቱም አንድ አይነት ናቸው። ሁለቱም አንድ አይነት ናቸው። ይሄኛው hybrid ነው፣ አዲስ ሞዴል ነው። ውስጡ ካዮች light ኡ ምናምን LED ነው። ግዙፍ ተለቅ ያለ ነው size ኡ። ከዛ ይልቅ ይሄ ተለቅ ይላል፣ ፈካ ያለ ነው ነጩ ራሱ ማለት ነው። እና ይሄ ሰማያዊው የ hybrid ምልክት ነው። ይሄ hybrid ምልክት ነው። ያኛው ካያችሁት የለበትም። ይሄኛው የ hybrid ምልክት የለበትም። Normal engine ነው፣ fuel ነው ይሄ። ይሄኛው ግን hybrid ነው። ይሄን ይመስላል ማለት በጣም ትልቅ ነው። በጣም እንደምትወደው እርግጠኛ ነኝ። እስቲ እንደኔ ሀሳብ ከሆነ transfer ኡን ከጨረስን በኋላ እዚህ መታ ከእነሱ ጋር surprise ልናደርጋት ነው ሀሳቤ። እኔ እዛ ሄጄ ብቻዬን surprise ከማደርጋት፣ ጓደኛ ቤተሰብ ማንም የለም፣ ብቻዬን surprise ከማደርጋት እዚሁ ይዣት ወጥቼ surprise አደርጋት ነው ሀሳቤ ማለት ነው። እንግዲህ እስቲ ያለው ነገር ደግሞ እስቲ እናያለን። መጀመሪያ ያለው ነገር process ኡን ጨርስና ቀጥሎ ያለውን አሳውቃችኋለሁ ማለት ነው። ቅድም ነገራችሁ ነበር። አንድ መኪና ሲገዛ በቀኙ በኩል መሪው ላይ ይደረጋል ቀይ ሪባን ነገር ብያችኋለሁ። መልካሙን ለመመኘት ነው። ቅድም እንደነገርኳችሁ ማለት ነው። እስቲ ነገ ሀሳቤ ነግራችኋለሁ፣ እንደምመጣ ነግራችኋለሁ። Surprise እናደርጋታለን ብያችኋለሁ። መጀመሪያ እንጨርስና እናያለን ያለውን ነገር። ምን እንደነካኝ አላውቅም። በመሀል መቅረጽ ረሳሁ። Transfer ሳረግ ቀርጻለሁ ብዬ ለካ እዛ እዚህም እዛም ስፈራርም ረሳሁት እና አሁን መኪና ውስጥ ስገባ ነው ትዝ ያለኝ። ለማንኛውም ጨርሻለሁ። ዋናው መጨረሻ ነው። ጨርሻለሁ። ሁለቱንም በእኔ ስም አድርጌዋለሁ። በቃ አሁን የሚቀረው እንዳልኳችሁ እነሱን ማምጣት ነው እዚህ ማለት ነው። ደውዬላችኋለሁ። ውጪ ምሳ እንብላ ብዬ ምክንያት ፈልጌያለሁ። ሁላችሁም የዛሬው vlog ያው ከቤተሰቤ ጋር ነው። ዛሬ ከቤተሰቤ ጋር ኤቫና ከቤተሰቦች ጋር ነይ እስቲ ኤቫና፣ ኤቫና hello። ይኸውልሽ ABCDEFGHIJKLMNOPQ U V W X Y Z. Now I know my ABCs. Next time, won't you? Ah, shit. ነይ ነይ ነይ። Hello እንበላቸው አንዴ። Hello, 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 hi, hello, hello, hi. ኧረ በስመ አብ ወወልድ። ምጣ ምጣ፣ ምሳ ነገር እንብላ። የዛሬው ቪዲዮ እንግዲህ አሪፍ ነው የሚሆነው።
አንተ ግን ምንድን ነው እንደዚህ አጣድፈህ ያስወጣኸን?
ምግብ እንብላ፣ ምግብ እንብላ ምሳ።
ቀድመህ አልነገርከን እንደዚህ ቶሎ?
እንዴ ውጭ አማርኛ መብላት እዛ አሁን ለምሳሌ አሁን ማልጣ ከሆነ እኔ ውጭ ሙቀት ነው፣ አየሩ ሞቅ ስለሚል በቃ። እንዴት ነሽ? አሁን የምታደርጊው መሰለሽ፣ እኔ የምልሽን ነው የምታደርጊው። ለምሳሌ ሰላም ቢያችሁ ስልሽ ሰላም ትያቸዋለሽ። ያው የዛሬው ቪዲዮ ሀሳቢ ምንድን ነው? እኔ ምላትን ነው የምታደርገው። ለምሳሌ ተንበርከኪ ተንበረከኪያለሽ፣ ውጪ ውጪ፣ ልበሺ ልበሺ፣ ብዪ ብዪ፣ ተኝ ተኝ፣ እኔ ምለው ነው የምታደርጊው። አሁን ሰላም ቢያቸው፣ በሚያምር መልኩ ሰላም ቢያቸው።
ሰላም፣ እንዴት ናችሁ? እንዴት ተከታታዮች?
አዎ፣ እሺ። አሁን ደግሞ እንዴት ነው የምታያቸው?
ኧረ ዛሬ No.
ብብትሽ ይሸታል። ብብትሽ ይሸታል ወይ? ብብትሽ ይሸታል ወይ?
Babe.
ብብትሽ ይሸታል ወይ?
ብብቴ ይሸታል።
በጣም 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 ይሸታል። መፍትሄ ፈልጉልኝ።
መፍትሄ ካላችሁ አሳውቁኝ። በጣም ብብቴ ይሸታል። Babe ግን እራት Okay.
ነይ አሁን ደግሞ እንዴ የተከበሩ የተከበሩ
ቁልፍ።
የት ነው ያለው? መኪና መኪና እንሂድ። Okay ነይ።
ምን ማለት ነው?
አይ ተይው ተይው።
ስልኬን ይዣለሁ።
ኤቫና አላደገችም። ኤቫና ያለሽ እዚህ ጋር ወጥተሽ ጨፍሪ።
ምንድን ነው? እንዴት ነው አስፋልት ላይ የሚጨፍረው?
ፈጠን በይና ፈጠን በይና ወርደሽ እዛም በጣም ፀሐይ ነው።
ዛሬ ምን ሆነዋል ልጁ እንዴ?
ለምን መኪና መብራቱ ላይ መኪና እንዳይገጭሽ።
ለምን እንዴ መሀል አስፋልት ላይ ለምን እንትን ከፈለግ
እዚህ ጋር ይኸውልሽ አሁን ምን እናደርጋለን?
ለምን ገባን ግን?
ከመሄድ በፊት ያ ጎረቤት አለ አይደለ? እዚህ ያለ የሚሰራ የሆነ መኪና እናና ብሎ ዝም ብዬ ዋጋውን ምናምን ለማየት ፈልጌ ነው። የሚሸጥ ሳይሆን እንዲህ ዋጋውን ብቻ እይ ብሎኝ ነው። ዋጋውን ብቻ እይ ብሎኛል። ከዛ በኋላ አብረን እንትን እንላለን። Okay። ውረዱ ከኢቫና ጋር ውረዱ።
እና አብረን እንሂድ።
አዎ።
አንተ ደርሰህ በጣም
ችግር የለውም፣ ችግር የለውም። ነይ። Hi. Ah, okay. 2岁。
2岁。
对。Okay, come here. Okay. Huh?
ማን ነው ይሄ?
Huh?
ማን ነው? የዛ ሰውዬ ቤት እንደዚህ
አይደለም ግን ለማየት ፈልጌ ነው። ነይ።
እሱ ጋር ለምትሄድ እንዴ?
ነው አልኩሽ እኮ። ታች የሚጠብቀኝ
ወይ ዛሬ እንዲህ ሰዎች እኮ
ምንድን ነው? አይቀርጽም። እኔ ብዬ እኮ ነው አሳያችሁ ምናምን ብሎ ማየት እኮ ነው፣ ለማየት እኮ ነው እኮ ይጠብቀናል እሱ እዚህ። Surprise! Surprise! የምር እግዚአብሔር surprise! የምሬ ነው። ከልጅ ጋር ያው የምሬ ነው። እውነት ኤቫና ይሄ እውነት አስገቢያት እዚህ ነው። ያ ገምተሽ ነበር?
እዚህ አይደለም ሰውየው ቤት እዚህ አይደለም እያልኩ አይደል እንዴ?
ከኛ ጋር ላይ ካለው ጋር አንድ አይነት ነው፣ ግን ምንም አይገናኝም። Engine ኣቸው አንድ ነገር ኤሌክትሪክ ነው፣ ድምፅ የለውም። ሞተር ታስነሺ
እዚህ ጋር ደግሞ
Start key ነው፣ start key ነው። ሲጀመር ድምፅ የለውም፣ ድምፅ የለውም።
Wow! ከኋላ እንዴት ነው የሚያምረው!
እንዴት yeah ሰፋ ይላል ከዛ መሰለኝ አላውቅም። ይህን ይመስላል እንግዲህ።
ሰራህልኝ እግዚአብሔርን።
Key ዎቹ እንዳጥላቸው wireless ስለሆኑ እንትን እንዳጥላቸው። ሁለት ቁልፍ ነው ያለው እሱ ጋር። ይህን ይመስላል እንግዲህ መኪና።
እንጂ በደንብ ከኋላ እስኪ።
ከኋላው ኤቫና አንቺ ዋ እንዳታስነሺ። Okay. ምን ማለት አይደለም። አይ ምን ማለት አይደለም። ገምተሽ ነበር መሰለኝ።
ማርያምን።
አልደነገጥሽማ? ካሜራ ፊት ስለሆንሽ ነው።
ሰዎች አሉ፣ ካሜራ አለ።
አይ ሲጀምር ነጭ ነጭ አይደለም እኮ፣ የሆነ shine የሚያደርግ ነጭ ነው። Cream color የሚባለው በጣም shine ያደርጋል። ደግሞ size ኡ ትልቅ ነው። ፎቶ ላንሳችሁ። አሁን ወደ ቤት የምንሄደው ማለት ነው። በጣም ሙቀትም ነው። በቃ ዋናው አላማው finally ማሂ የራሷ መኪና ከነ banner ኡ አላት ማለት ነው። በቃ አሁን መከራከር መኪና በጋራ መጠቀም ምናምን የሚባል ነገር የለም። ጨረስ።
ቅድም ግን አንድ ነገር አለ። ቅድም ይቺ ነገር ሞተሯ እንትን ይበዛብሻል ብለኸኝ ነበር።
እንዴት?
አይ ይቺኛዋ
ነገር ነው ያወራሁልሽ እኮ 1.8 ነው፣ 1.8 ነው ይሄኛው። ሁለተኛ ነገር ደግሞ ፈጣን ነው ይሄ እና ምን ያደርግልሻል? ቀልድ ነው ዝም ብዬ ያልኩሽ። እኔ ያን ነው የምፈልገው። ኧረ ያን እወደዋለሁ፣ ችግር የለውም። አንዳንድ ሲያምረኝ ምናምን ቀጠሮ ካለብኝ ይሰኛል። በቃ ሁሌም በቃ የሚጨንቀኝና የሚያስታውቀኝ ነገር እሱ እኮ ነው። አሁን ዋናው ከመኪና መግዛቱ ምክንያት ኤቫና ናት። አሁን በዚህ ሰዓት ላይ በተለይ ትምህርቷ ላይ በጣም ማተኮር ስላለባት፣ እኔ ደግሞ እንደምታውቂው ሰዓት የለኝም። ያለው አማራጭ ምንድን ነው? መኪና ወይ አንቺ ወይ እኔ share እያደረግን አንዱ ሰው bike እየነዳ አንድ ሰው መኪና እየነዳ ሊሆን ነው ማለት ነው። ያ ደግሞ እስከ መቼ? በተለይ ከኤቫና ጋር የሚሆን ሰው ግዴታ መኪና ያስፈልገዋል። እሷ አትሄድም በእንትን ኤቫና እሷ አትሄድም በ bike።
ውያ